የ36 ሰዓታቱ ድብብቆሽ። ፋሽስቱ የአብይ አገዛዝ በአስቸኳይ ጊዜ አዋጅ ሰበብ በርካታ ንጹሐን ተጋሩን አስሯል፣ ደብዛቸውን አጥፍቷል፣ አግዟል፣ ገርፏል፣ ገድሏልም። ይህን ተከትሎ በርካታ ተጋሩ ራሳቸውን ከአፋኙ አገዛዝ ለማራቅ የተለያዩ የማምለጫ ዘዴዎችን በመጠቀም ላይ ይገኛሉ። አምነስቲ ኢንተርናሽናል፣ ሂውማን ራይትስ ዎች፣ ለጋሽ ሀገራት፣ ሌሎች የሰብአዊ መብት ተሟጋቾችና የተባበሩት መንግስታት ድርጅት ሳይቀር ድርጊቱን ማውገዛቸው የሚታወስ ነው። በዓለማችን ግንባር ቀደም ከሆኑት አየር መንገዶች ተርታ ሲሰለፍ የነበረው የኢትዮጵያ አየር መንገድም የዘር መድሎ በግልጽ ከሚካሄድባቸው የአገሪቱ ተቋማት ዋነኛው መሆኑ በተደጋጋሚ ሲገለጽ ቆይቷል። ሲኤንኤን በኢትዮጵያ አየር መንገድ የሚሰሩ ሰራተኞች ሕይወታቸውን ለአደጋ አጋልጠው ከአገር እየሸሹ መሆኑን ባለጉዳዮቹን አነጋግሮ ድርጊቱን የተመለከተና በደሉን ያጋለጠ ዘገባ አውጥቷል። ዮሐንስና ገብረ መስቀል የተባሉ በአየር መንገድ ውስጥ በ ground technician ነት ሲሰሩ የነበሩ ወጣት ባለሙያዎችን የዘገባው መነሻ ያደረገው ሲኤንኤን ወጣቶቹ በኤርባስ 360 ዕቃ መጓጓዣ ውስጥ ተደብቀው ለመሸሽ ሲወስኑ ቅዝቃዜው ሕይወታቸውን ሊያሳልፈው እንደሚችል አውቀው የገቡበት መሆኑን በመጠቆም ይህን የማይሞከር ድፍረት የተወጡበትን ታሪክ በድረገጹ አስፍሯል። ሁለቱ ወጣቶች ወደዚህ አይነቱ ሽሽት የገቡት ደግሞ በትግራዋይ ማንነታቸው የተነሳ የሚገጥማቸውን ጥቃት በመፍራት ነው። ሁለቱም ባለሙያዎች ቤተሰቦቻቸው ታስረዋል። የመታሰራቸው ሰበብ ደግሞ የትግራይ ተወላጅ መሆናቸው ብቻ ነው። ጥቅምት አጋማሽ ጀምሮ የኢትዮጵያ መንግስት የአስቸኳይ ጊዜ አዋጅ ማወጁን ተከትሎ ያለ ፍርድ ቤት ትዕዛዝ የትግራይ ተወላጆችን እየያዘ ወደ እስር ቤት በመክተት ማጎሩ የእነዚህ ወጣቶችን ኑሮ ከባድ አድርጎታል። እስካሁን ቤተሰቦቻችን ታስረዋል። ትንሽ ብንቆይ ደግሞ ተራው የኛ ይሆናል ብለው እንደሚያስቡም ለሲኤንኤን ጋዜጠኛ ተናግረዋል። ሕይወታቸውን ለማትረፍ የነበራቸው ብቸኛ መንገድ አበባ ጭኖ ባህር ማዶ በሚጓዝ አውሮፕላን መደበቅ ነበርና አድርገውታል። 14ተኛ ወሩን ባሳለፈው ጦርነት ውስጥ ማንነትን መሰረት ያደረጉ ጥቃቶችና የጅምላ እስር መካሄዱ በተለያዩ ገለልተኛ ወገኖች መረጋገጥ ቢችልም የኢትዮጵያ መንግስት ግን እስካሁን ወቀሳውን እያስተባበለ ይገኛል ሲልም ዘገባው ያስታውሳል። ሲኤንኤን ዝርዝር ዘገባውን ሲቀጥልም ሁለቱ ባለሙያዎች የ25 ዓመት ወጣቶች መሆናቸውን ገልጾ ሁለቱም ዘመዶቻቸውን ያጡበትን ታሪክ እንደሚከተለው አስቀምጧል። ዮሐንስ እጮኛው ተይዛ የታሰረችበት ሲሆን እስካሁንም የት እንደምትገኝ ማወቅ አልቻለም። የ7 ወር ነፍሰ ጡር የነበረችው እህቱም እንዲሁ ከቤት ተወስዳ ተሰውራለች። በዚህ መልኩ ዘመዶቻቸው ሲያልቁ የተመለከቱት ወጣቶቹ አስቸጋሪውን የማምለጥ ሙከራ ለመተግበር ወሰኑ። Ground technician እንደመሆናቸው አውሮፕላኖቹ ውስጥ ገብቶ የቴክኒክ ምርመራ የማድረግ ዕድል ነበራቸው። ወደ ቤልጅየም ብራስልስ የሚጓዘው አውሮፕላን ደግሞ ኢትዮጵያ ለአውሮፓ ገበያ የምታቀርበውን የጽጌረዳ አበባ አጭቋል። እዚህ ውስጥ ሲደበቁ ከተያዙ የሚጠብቃቸው ከበድ ያለ ቅጣት ነው። ሆኖም ቁጭ ብለው ከሚሞቱ እየሞከሩ መሞት እንደሚሻል በማሰብ አደገኛውን ሙከራ ለማድረግ ወስነው ወደ ዕቃ መጫኛው በመግባት ተሸሸጉ። እድላቸው ቀንቶ ሰመረላቸውና በሰላም ከሀገር ለመውጣትና ቤልጅየም ብራስልስ ለመግባት በቅተዋል። ምንም አማራጭ አልነበረንም። አዲስ አበባ መኖር አልቻልንም። እንደ አሸባሪ ከሚቆጥረን መንግስት ጋር መኖር ስላልቻል አደገኛውን ሙከራ ከማድረግ ውጪ ሌላ ምርጫ አልነበረንም ሲሉም ተናግረዋል። በእርግጥ የሁለቱ ወጣቶች ታሪክ የመጀመሪያና የመጨረሻ አይደለም። እነ ዮሐንስ ከማምለጣቸው ጥቂት ቀናት ቀደም ብለው ሌሎች ሁለት የአየር መንገዱ ሰራተኞች በመንገደኞች አውሮፕላን ውስጥ ተደብቀው ዋሽንግተን ዲሲ ገብተዋል። እነዚህም ችግራቸው ተመሳሳይ ነው። ለመሰደድ የተገደዱበት የትግራዋይ ማንነታቸው ያስከተለባቸው አደጋ ብቻ ነው። ለመሸሸግ የመረጡት ደግሞ ከወንበሮቹ በላይ ባለው የአውሮፕላኑ ጣራ ውስጥ ነው። ወጣቶቹ የአየር መንገዱ ሰራተኞች ለ36 ሰዓታት ተደብቀው መብረር ነበረባቸው። አውሮፕላኑ መነሻውን አዲስ አበባ ያደርግና በየመሃሉ ሌጎስ፣ ዱባይ፣ አየርላንድ ያርፍ ስለነበር ለአንድ ቀን ተኩል በተደበቁበት አስቸጋሪ ቦታ ውስጥ መቆየት ነበረባቸው። ዋሽንግተን እንደደረሱም ወዲያው በቁጥጥር ስር ውለው ምርመራ የተካሄደባቸው ሲሆን ጉዳያቸው የስደተኞችና ጥገኝነት ጠያቂዎች ጉዳይ በሚመረምረው ፍርድ ቤት እንዲሰማ ቀጠሮ ተይዞለታል። ሲኤንኤን ለምርመራ ከተወሰዱ ፎቶግራፎች ተመልክቶ እንዳረጋገጠው አውሮፕላኑ መካከል ላይ ወደ ጣሪያው የሚያስገባ ክፍት ቦታ ታይቷል። ተሰዳጆቹም ለመሸሸግ የመረጡት ይህንኑ ቦታ ነው። ይህም ሁኔታ የአየር መንገዱ ደህንነት ላይ ጥያቄ በማስነሳቱ የሚመለከተው የአሜሪካ ባለስልጣን ክስ አቅርቧል። የቦይንግ ኩባንያም በአውሮፕላኑ ላይ ስለታየው ቀዳዳ ፎቶውን ዋቢ በማድረግ የኢትዮጵያ መንግስት ምላሽ እንዲሰጥበት ጠይቋል። ተሰዳጆቹ ቴክኒሻኖች ስለነበሩ በትክክል የት ቦታ ሊደበቁ እንደሚችሉ በደንብ አውቀዋል። ሲኤንኤን በስራቸው ምክንያት የበረራ ዕድል አግኝተው ወደ ውጪ በመውጣት ጥገኝነት የጠየቁ በርካታ የአየር መንገዱን ሰራተኞች ቃለ መጠይቅ አድርጓል። ሁሉም በአንድነት የሚያሰሙት ድምፅ የተጋሩ ማንነት ላይ ያነጣጠረ ሰፊ ጥቃት መኖሩንና ይህም ጥቃት የአየር መንገዱ ሰራተኞች ላይ ከጊዜ ወደ ጊዜ እየተጠናከረ መምጣቱን ነው። ጦርነቱን ተከትሎ በየብስ ከትግራይ ወደ ጎረቤት ሀገርና ሌሎች አገሮች ስደቱ ተፋፍሞ ቆይቷል። በተለይ ወደ ሱዳን የሚሰደዱት የትግራይ ብሔር ተወላጆች በቀን እስከ 1000 ደርሶ እርዳታ ለማቅረብ አስቸጋሪ ሆኖ እንደነበር የተባበሩት መንግስታት በሪፖርቱ አስታውቋል። ሆኖም ሁኔታው ከመሻሻል ይልቅ ነገሮች እየከበዱ በመምጣታቸው የትግራይ ተወላጅ የሆነ ግለሰብ በህጋዊ መንገድ ወደ ውጭ ጉዞ እንዳያደርግ ይፋ ባልሆነ አሰራር መዘርጋቱን የአየር መንገዱ ሰራተኞች ለሲኤንኤን አጋልጠዋል። ሲኤንኤን በትግራይ ተወላጆች ላይ ስለሚደረገው አድሏዊ አሰራርና ተደብቀው ስለሚሸሹ ሰራተኞች እንዲሁም የበረራ ሰራተኛ በመሆን ያገኙትን እድል በዚያው ለመቅረት ስለሚጠቀሙ ሰራተኞች ሁኔታ ለአየር መንገዱ ጥያቄ ቢያቀርብም ጆሮ ዳባ ልበስ ብሏል። ሲኤንኤን ከዚህ ቀደም በኖቬምበር 2020 በሰራው ዘገባ የኢትዮጵያ አየር መንገድ ከህጋዊ ስራው ውጪ የጦር መሳሪያዎችን በኤርትራና ኢትዮጵያ መካከል ሲያጓጉዝ እንደነበር በማስረጃ አስደግፎ በማረጋገጥ ማጋለጡ የሚታወስ ነው። ዮሐንስና ገብረ መስቀል ጉዟቸውን እስኪያጠናቅቁ ድረስ ምግብም ሆነ ውሃ አላገኙም። ዕቃ መጫኛው ከነበረው ቅዝቃዜ የሚተርፉበት እድልም አልነበራቸውም። ጉዞውን አጠናቀው ቤልጅየም ሲደርሱ ግን በደስታ እንደተንቀጠቀጡ ይናገራሉ። ዘለው እንደወረዱም ወዲያውኑ ሮጡ። የጥበቃ ሰራተኞች ይዘው ቢያረጋጓቸውም ፈርተው ነበርና ረዘም ያለ ጊዜ ወሰደባቸው እስኪረጋጉ። ወደ አገራችን እንዳይመልሱን ፈርተን ነበር ብለዋል። ምንም እንኳን አየር መንገዱ ውስጥ ለ5 ዓመታት ቢሰሩም ዓለም አቀፍ በረራ አድርገው ስለማያውቁ ወደ ውጭ ሀገር ሲወጡ ይህ የመጀመሪያ ጊዜያቸው ነበር። ለማምለጥ ያበረታታቸው አንድ ተጨማሪ ምክንያትም ነበር። የአየር መንገዱ የጥበቃ ሰራተኞች መካከል 38 የሚሆኑት በትግራይ ተወላጅነታቸው ምክንያት ከስራ እንደተባረሩ መስማታቸው ሀሳባቸውን እንዲገፉበት አድርጓቸዋል። የጥበቃ ሰራተኞች መባረር ጥበቃው እንደሚላላ ስለጠቆማቸው ለመሸሽ የነበራቸውን ሀሳብ በድፍረት እንዲወስኑ አድርጓቸዋል። ባመለጡበት ዕለት ከለበሱት የሥራ ልብስ ሌላ ተጨማሪ አልያዙም። የእጅ ስልካቸውን ሳይቀር ሎከር ውስጥ ጥለው ነው የገቡት። በጣም ፈርተን ነበር። የደህንነት ሰራተኞች ሁልጊዜ አገላብጠው ከፈተሹ በኋላ ነው አውሮፕላኑ የሚነሳው። ግን እንደ ዕድል ሆነና ሳንያዝ ለማምለጥ በቅተናል ሲል ዮሐንስ ይናገራል። ዛሬ ላይ ቤልጅየም ውስጥ የሚከራከርላቸው ጠበቃ በነፃ አግኝተዋል። ጠበቃውም ዓለም አቀፋዊ የስደተኝነት መብታቸው እንደማይነካ ሕጉን ጠቅሶ ይናገራል። እነ ገብረ መስቀል የታሰሩ ቤተሰቦቻቸው ነገር ቢያሳስባቸውም ለጊዜው ስራም ሆነ ገቢ ባይኖራቸውም ሱዳን ላይ በስደተኞች መጠለያ የሚገኙት የወላጆቻቸው ነገር ቢያስጨንቃቸውም ለጊዜውም ቢሆን ፋታ አግኝተው ነፃነታቸውን የሚያጣጥሙበትንና በእኩልነት የሚታዩበትን አገር ተረጋግተው የሚፈልጉበትን እድል አግኝተዋል። አንድ ቀን አለ ገብረ መስቀል፣ ወደ አገራችን እንመለሳለን። ግን ያ የሚሆነው አገራችን ሰብአዊ መብት የሚከበርባት፣ ሰዎች በማንነታቸው የማይጠቁበትና ባድሎ የማይታዩበት ስርዓት ሲፈጠር ነው። ያ ደግሞ አንድ ቀን እንደሚሆን አምናለሁ ነበር ያለው።
ሲኤንኤንም ዘገባውን በዚሁ አጠናቋል። እኛም በሌላ ፕሮግራም ተመልሰን እስከምንገናኝ መልካም ጊዜ ተመኘን። ሰላም።
ንሳዎ ቤተይ ክኢላ ዘሕለፈት ሕማቕ።
ንሳዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐንኡና መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ፣ ኣነስ ኣይግዛእን እየ። እምቢ፣ ኣነስ ኣይስፋንን እየ።